የጌታ ስም ብሩክ ይሁን። ለአጭር ደቂቃ ደግሞ ከኔ ጋር የጌታን ቃል አብረን እንካፈላለን። እግዚአብሔር የተባረከ ይሁን። የእግዚአብሔርን ቃል ከአንደኛ ዜና ምዕራፍ 16 ቁጥር 7 እስከ 11 ያለውን እናነብና ጥቂት ሐሳብ ከጌታ ቃል አካፍላችኋለሁ። አንደኛ ዜና ምዕራፍ 16 ቁጥር 7 እስከ 11። በዚያም ቀን ዳዊት በአሳፍና በወንድሞቹ እጅ እግዚአብሔርን እንዲያመሰግኑ አስቀድሞ ትእዛዝን ሰጠ። እግዚአብሔርን አመስግኑ፣ ስሙንም ጥሩ፣ ለአሕዛብም ሥራውን አውሩ። ተቀኙለት፣ ዘምሩለት፣ ተአምራቱንም ሁሉ ተናገሩ። በቅዱስ ስሙ ተጓደዱ። እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ ይላል። በተለይ ቁጥር 10 እና 11 ላይ እናተኩራለን። በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁም፣ ሁል ጊዜ ፊቱን ፈልጉ። አሜን። ንጉሥ ዳዊት ሳኦል ከሞተ በኋላ እግዚአብሔር ወደ ዙፋን ሲያወጣው፣ እግዚአብሔር ሲያነግሰው የሕዝቡን አለቆች ሁሉ ሰብስቦ የመከረው ምክር በዚህ በአንደኛ ዜና ምዕራፍ 13 ቁጥር 3 ላይ እንዲህ የሚል ነው። በሳኦል ዘመን አልፈለግነውምና የአምላካችንን ታቦት ወደኛ እንመልስ የሚል ነበር። አልፈለግነውም፣ በሳኦል ዘመን አልፈለግነውም። አሁን ግን የአምላካችንን የእግዚአብሔርን ታቦት ወደኛ እንመልስ አለ። የዳዊትን ሕይወት ስንመለከት ሁል ጊዜ እግዚአብሔርን የሚፈልግ እግዚአብሔርን የሚያስቀድም ሰው ነበረ። በዚህ ባነበብነው ክፍል በዚያም ቀን ይላል ቁጥር 7 ላይ በዚያም ቀን ብሎ የእግዚአብሔር ቃል በዚህ በአንደኛ ነገሥት አንደኛ ዜና ምዕራፍ 16 ቁጥር 7 ላይ ሲናገር ዳዊት የእግዚአብሔርን ታቦት ወደ ተከለበት ወደ ድንኳን፣ ለእግዚአብሔር ታቦት ወደ ተከለው ወደ ድንኳን በታላቅ ደስታና በታላቅ ምስጋና የእግዚአብሔርን ታቦት ባስገባበት ቀን የእግዚአብሔርን ታቦት ወደኛ እንመልስ እንዳለ የእግዚአብሔርን ታቦት ወደ እርሱ በመለሰበት በዚያ ቀን የእግዚአብሔርን መገኘት ባከበሩበት በዚያ ቀን ሕዝቡን ሰብስቦ የምስጋና መዝሙር ለሕዝቡ እንዲዘምሩ መልእክት እንዲያስተላልፉ ለአሳፍ ወንድሞች ይህንን መልእክት ዳዊት ሲሰጥ እንመለከታለን። ይሄ መዝሙር ከቁጥር 8 ጀምሮ እስከ መጨረሻ ያለውን ልታነቡ ትችላላችሁ። በመዝሙር 105 ላይ የተዘመረ መዝሙር የእስራኤል ሕዝብ የእግዚአብሔርን ታማኝነት ሁል ጊዜ እንዲያስታውሱ እግዚአብሔርን እንዲያመሰግኑ ጥሪ ያቀርባል። በዚህ ምሽት ከዚህ መዝሙር ውስጥ ሁለቱን ቁጥር አብረን እንድንመለከት እግዚአብሔር በልቤ አኑሯል። ቁጥር 10 እና 11 ነው። በቅዱስ ስሙ ተጓደዱ፣ እግዚአብሔርን የሚፈልግ ልብ ደስ ይበለው። እግዚአብሔርን ፈልጉት ትጸናላችሁ፣ ሁል ጊዜ ፊቱን ፈልጉ ይላል። እግዚአብሔር በሚሰጠን ከጥቂት ሰዓታት በኋላ በብዙ ደስታና ምስጋና በምንቀበለው አዲስ ዓመት እግዚአብሔርን እንፈልግ። የመልእክቴ ርዕስ እግዚአብሔርን ፈልጉ፣ እግዚአብሔርን ፈልጉ። በዓመቱ እንደ ሰው በምድር ስንኖር የምንፈልጋቸው የምናቅዳቸው ልዩ ልዩ ነገሮች ሊኖሩ ይችላሉ። በዓመቱ መጀመሪያ እግዚአብሔር ቢፈቅድ ብንኖር እንዲህና እንደዛ እናደርጋለን፣ እንዲህና እንደዛ እንዲሆንልን እንፈልጋለን የምንላቸው ብዙ ነገሮች ሊኖሩ ይችላሉ።
እነዚህም ነገሮች ከሌሉ ያው ሕይወት መቀጠሉ አይቀርምና እንደባለፈው እንደኖርነው ለመኖር ራሳችንን እናዘጋጃለን። ምንም የተለየ እቅድና ፍላጎት ላይኖረን ቢችልም በእግዚአብሔር ቸርነት የምንቀበለውን አዲስ ዓመት መኖራችን ይቀጥላል። ወገኖቼ እግዚአብሔር ቢፈቅድና ብንኖር በ2020 አንድ ነገር እንደ አማኞች ማቀድ ግን የሁላችን ኃላፊነት እንደሆነ በዚህ በማካፍላቸው የእግዚአብሔር ቃል ላሳስባችሁ እፈልጋለሁ። እግዚአብሔርን መፈለግን አቅዱ። እግዚአብሔርን መፈለግን አቅዱ። እግዚአብሔር ፈልጉኝ ይላል። በዚህ ክፍል እግዚአብሔርን እንድንፈልግ ያዘናል። እግዚአብሔርን ፈልጉ፣ ሁልጊዜ ፊቱን ፈልጉ። ትእዛዝ ትእዛዝ። እንደ እግዚአብሔር ሰዎች እግዚአብሔርን ሰምተን ልንታዘዝ ደግሞም ልናደርገው እግዚአብሔር ቢፈቅድ ብንኖር በ2020 እስከ ዛሬ ድረስ እግዚአብሔርን አልፈለግነው ቢሆን፣ እስከ ዛሬ ድረስ እግዚአብሔርን ፈልገነውም ቢሆን፣ እግዚአብሔር በሚሰጠን በዚህ አዲስ ዓመት ግን ከፊት ይልቅ እግዚአብሔርን እንድንፈልግ በእግዚአብሔር ቃል አበረታታችኋለሁ። በዚህ ዓመት የምንፈልገው ነገር ምንድን ነው? አስበን የምንፈልገው አቅደን የምንፈልገው ብቻ ሳይሆን በዕለት ኑሯችን ለሕይወታችን ያስፈልገናል የምንለው ነገር ምንድን ነው ቢባል፣ ብዙ ጊዜ እንደ ሰዎች በምድር ስንኖር ለኑሮዬ ይጠቅመኛል፣ ለሕይወቴ ያስፈልገኛል፣ ደስታ ይሰጠኛል፣ ሰላም ይሰጠኛል፣ ጤና ይሰጠኛል፣ ይሄን ያደርግልኛል፣ ያን ያደርግልኛል የምንለውን ነገር ጊዜ ሰጥተን ሆን ብለን ፈልገን ለማግኘት የማናደርገው ጥረት የለም። ወገኖቼ እንዲህ አጥብቀን ከምንፈልጋቸው እንደሚያስፈልጉን ከምናምናቸው ነገሮች በላይ እግዚአብሔር ያስፈልገናል። እግዚአብሔር ያስፈልገናል። ለኑሮዬ ይጠቅመኛል ከምንለው በላይ እግዚአብሔር ለኑሯችን ያስፈልገናል። ለጤናዬ ያስፈልገኛል ከምንለው በላይ እግዚአብሔር ለጤናችን ያስፈልገናል። ለሕይወታችን እግዚአብሔር ያስፈልገናል። ይሄ ክፍል እግዚአብሔርን እንድንፈልግ ያዘናል። ለምን? እግዚአብሔር ስለሚያስፈልገን። እግዚአብሔር ስለሚያስፈልገን። በዚህ ክፍል ውስጥ እግዚአብሔርን ስለመፈለግ የእግዚአብሔር ሰው የሚናገረውን ሶስት ነገር እናይና እንጨርሳለን። አንደኛው እግዚአብሔርን ስለመፈለግ በዚህ ክፍል ውስጥ የምናየው እግዚአብሔርን በመፈለግ መደሰት። እግዚአብሔርን በመፈለግ መደሰት። ይህን ሐሳብ ቁጥር 10 ላይ ሲጀምር በቅዱስ ስሙ ተጓደዱ ይላል። በቅዱስ ስሙ ተጓደዱ። የአማርኛውን ተጓደዱ የሚለውን ቃል ለመተርጎም ብዙ አላገኘውም፣ ትርጉሙ አልገባኝም ነበርና የእንግሊዝኛው ቃል ይሄን በጣም ነው የሚያብራራው። በእግዚአብሔር pride አድርጉ ይላል። በእግዚአብሔር ኩሩ፣ በእግዚአብሔር ተመኩ፣ በእግዚአብሔር enjoy አድርጉ፣ በእግዚአብሔር ቦስቱ፣ እንደሱ ነው የሚለው። በእግዚአብሔር ተደገፉ፣ በእግዚአብሔር rejoice አድርጉ፣ በእግዚአብሔር ተጓደዱ፣ በእግዚአብሔር ተጓደዱ። በታላቅ ደስታ በእግዚአብሔር ደስ ይበላችሁ። እግዚአብሔር የተባረከ ይሁን። አዲሱ መደበኛ ትርጉም እግዚአብሔርን የሚፈልጉ ሁሉ ልባቸው ሐሴት ያድርግ ይላል። እግዚአብሔርን የሚፈልጉ ሁሉ ልባቸው ምን ያድርግ? ሐሴት ያድርግ። እግዚአብሔር የተባረከ ይሁን። ወገኖቼ በ2020 ዓመተ ምህረት እግዚአብሔርን በመፈለግ እንደሰት። እግዚአብሔርን በመፈለግ rejoice እናድርግ። እግዚአብሔርን በመፈለግ ልባችን በሐሴት ይሞላ። ክብር ለእግዚአብሔር ይሁን። መቼስ እንደ ሰዎች በምድር ላይ ስንኖር በኑሯችን የምንፈልገው ዋነኛ ነገር ይመስለኛል ደስታ። ብዙ ነገር ኖሮን ደስታ ከሌለን ሕይወታችን ምንም ምንም ዋጋ የለውም። በቃ ያለን ነገር ምንም ትርጉም አይሰጠንም ደስ ልንሰኝ ካልቻል። ስለዚህ ደስ ያሰኛሉ የሚባሉ ነገሮችን የኛ ለማድረግ ብዙ ዋጋ ከፍለን ብዙ ድካም ደክመን የራሳችን ለማድረግ እንሞክራለን። ወገኖቼ ሆይ ደስታን ይሰጣሉ ከምንላቸው ነገሮች ሁሉ በላይ ደስታን የሚሰጥ እግዚአብሔር ያስፈልጋል። እግዚአብሔር የተባረከ ይሁን። እግዚአብሔር ያስፈልገናል። እግዚአብሔር ያስፈልገናል። ለደስታችን እግዚአብሔር ያስፈልገናል። ለሕይወታችን እግዚአብሔር ያስፈልገናል። ወጣቶች አሁን በፊልሙ እንዳሳዩን ገንዘብ ደስታን የሚሰጥ ይመስለናል። እነዚህ የቴክኖሎጂ ውጤቶች ደስታን የሚሰጡ ይመስሉናል። ሌሎችም በጣም ብዙ በየህይወት ፊናችን enjoy እናደርጋለን ብለን የምናስባቸው፣ የምንፈልጋቸው፣ ጊዜያችንን የምንሰጣቸው፣ ጉልበታችንን የምናፈስባቸው በጣም ብዙ ነገሮች አሉ። ከነዛ ሁሉ በላይ እግዚአብሔር ለደስታችን ያስፈልጋል። ክብር ለእግዚአብሔር። እግዚአብሔርን የሚፈልግ ልብ ደስ ይበል፣ ደስ ይበል። ዛሬ ዛሬ ያየሁት ነገር በብዙዎቻችን ዘንድ በእግዚአብሔር ደስ መሰኘት ብንፈልግም፣ የእግዚአብሔርን ደስታ ብንፈልገውም፣ እግዚአብሔርን ራሱን መፈለግ ግን ለብዙዎች አሰልቺ እየሆነ፣ አድካሚ እየሆነ፣ ሩቅ እየሆነ፣ እግዚአብሔርን ከመፈለግ በብዙ ነገር እየጎደልን ያለን ይመስለኛል። ደስታን እንፈልጋለን። እግዚአብሔር ደስታ ቢሰጠን ደስ ይለናል። ግን እግዚአብሔርን መፈለግ ጋር ሲመጣ እግዚአብሔርን መፈለግ ለብዙዎች አሰልቺ ነው፣ ለብዙዎች አታካች ነው፣ ለብዙዎች በአሁኑ ቋንቋ boring ነው። ወገኖቼ እኔና እናንተ እንደ እግዚአብሔር ሰዎች እግዚአብሔር በሰጠን አዲስ ዓመት በእግዚአብሔር ደስ ይለን ዘንድ እግዚአብሔርን እንፈልግ። እግዚአብሔርን በመፈለግ እንደሰት። የአዲሱ ዓመት መግቢያ፣ በየአዲሱ ዓመት መግቢያ ለሰዎች ያለንን መልካም ምኞት ስንገልጥ በዚህ ሀገር ቋንቋ Happy New Year ይባላል። ምን ማለት ነው Happy New Year ብዬ ለመተርጎም ሞከርኩ። Happy New Year, what makes the year happy? ምንድን ነው year ኡን happy የሚያደርገው? ለሰዎች Happy New Year ስንል ምን እያሰብንላቸው፣ ምን እየተመኘን ነው? ሰዎች ለእኛ Happy New Year ሲሉን ምን እንዲሆንልን ነው የሚፈልጉት የሚመኙት ብንል ብዙ ጊዜ ያው happy የሚባሉ ነገሮች አሉ አይደል? Happy ይሰጣሉ፣ joy ይሰጣሉ የሚባሉ ነገሮች እነሱ በ year ኡ ውስጥ እንዲሆኑልን እንዲበዙልን ሊሆን ይችላል። ከዛ የሚያልፍ Happy New Year የሚባል አይመስለኝም። ዛሬ ግን በእግዚአብሔር ቃል Happy New Year እላችኋለሁ። እግዚአብሔርን በመፈለግ ተደሰቱ። እግዚአብሔርን በመፈለግ፣ እግዚአብሔርን በማግኘት ውስጥ በሚገኝ ደስታ እግዚአብሔር ዓመታችንን በደስታ ይሙላው። እግዚአብሔርን በመፈለግ እንደሰት። ሁለተኛው እግዚአብሔርን በመፈለግ መጽናት። እግዚአብሔርን በመፈለግ መጽናት። እግዚአብሔርን ፈልጉ ትጸናላችሁ፣ ትጸናላችሁ። መቼስ በአዲስ ዓመት ስለ መከራ፣ ስለ ችግር፣ ስለ በሽታ፣ ስለ እንቅፋት ከመናገር ይልቅ ስለ ደስታ፣ ስለ ስኬት፣ ስለ ድል፣ ስለ ማሸነፍ ቢነገር ሁላችን እንወዳለን። እውነት እውነት እላችኋለሁ year ኡ የደስታ ብቻ ሆኖ ላይቀጥል ይችላል። Year ኡ የሐዘን ብቻ ላይሆን ይችላል። ሕይወት በብዙ ፍርቅርቆሽ የተሞላ ነው። አንዴ ደስ ሲለን፣ አንዴ ሲከፋን።
አንዴ ጤና ስንሆን፣ አንዴ ስንታመም፣ አንዴ ሲሳካ፣ አንዴ ሳይሳካ፣ በብዙ ነገሮች ውስጥ ልናልፍ እንችላለን። ነገር ግን ወገኖቼ የእግዚአብሔር ቃል የሚነግረን በሕይወታችን በምናልፍባቸው መንገዶች ሁሉ ከእግዚአብሔር ጋር መጽናት የምንችለው እግዚአብሔርን ስንፈልግ፣ እግዚአብሔርን ፈልጉት ምን ትሆናላችሁ? ትጸኑማላችሁ፣ ትጸኑማላችሁ። ሌሎችን ነገሮች ፈልገን መጽናት የለም። አንዳንዶቻችን ይመስለናል ይሄ ቢኖረን ያ ቢኖረን እቆም ነበር፣ እጸና ነበር፣ ምንል ነበር። የሚያጸና እግዚአብሔር፣ የሚያቆም እግዚአብሔር። እግዚአብሔርን ፈልጉት ትጸናላችሁ። ሶስተኛውና የመጨረሻው እግዚአብሔርን ራሱን መፈለግ፣ እግዚአብሔርን ራሱን መፈለግ። ሁል ጊዜ ፊቱን ፈልጉ ይላል። እግዚአብሔር ይመስገን። ሁል ጊዜ ምኑን? ፊቱን። ሁል ጊዜ ፊቱን ፈልጉ። ወገኖቼ ይሄ ክፍል እግዚአብሔርን ራሱን ስለመፈለግ እንጂ ከእግዚአብሔር ስለመፈለግ አይደለም የሚነግረን። ከእግዚአብሔር መፈለግና እግዚአብሔርን መፈለግ ይለያያል። ከእግዚአብሔር መፈለግ እግዚአብሔር የሚሰጠንን ነገር ነው የምንፈልገው። ከእግዚአብሔር የሚወጣውን ነገር ነው የምንፈልገው። እግዚአብሔርን ስንፈልግ ግን ከእግዚአብሔር የሚወጣውን አይደለም፣ ራሱን እግዚአብሔርን እንፈልገዋለን። ወገኖቼ ለሕይወታችን የሚያስፈልገን እግዚአብሔር የሚሰጠን ነገር ሳይሆን እግዚአብሔር ራሱ። እግዚአብሔር ራሱን ስናገኘው ለሕይወት የሚያስፈልገው ሁሉ እዛ ውስጥ አለ። ክብር ለእግዚአብሔር ይሁን። ክብር ለእግዚአብሔር ይሁን። ከምንፈልገው በላይ በዓመት ውስጥ ያስፈልገናል ከምንለው በላይ እግዚአብሔር ራሱ ያስፈልገናል። እግዚአብሔር ለጥያቄያችን መልስ፣ ለችግሮቻችን መፍትሄ ነው። ነገር ግን እግዚአብሔር ጥያቄያችንን እንዲመልስ፣ እግዚአብሔር ችግራችንን solve እንዲያደርግ አይደለም የምንፈልገው። እግዚአብሔር ራሱ ለሕይወታችን ስለሚያስፈልገን። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በሚሰጠን በዚህ በ2020 እግዚአብሔርን የምንፈልግበት ዓመት ይሁንልን። እግዚአብሔር የተባረከ ይሁን። እርሱን እንድንፈልግ እግዚአብሔር ልባችንን ወደ እርሱ ያዘንብል። በ2020 እግዚአብሔርን በመፈለግ የምንደሰትበት፣ በ2020 እግዚአብሔርን በመፈለግ የምንጸናበት፣ በ2020 እግዚአብሔር ራሱን ሁል ጊዜ የምንፈልግበት ዓመት ይሁንልን። መልካም አዲስ ዓመት። መልካም አዲስ ዓመት ማለት ምን ማለት እንደሆነ አሁን ገብቷችኋል ብዬ አስባለሁ። የሆነ ነገር ይሁንላችሁ አይደለም። እግዚአብሔርን በመፈለግ ተደሰቱ። እግዚአብሔርን በመፈለግ ጽኑ። እግዚአብሔርን ሁል ጊዜ ፈልጉት። ክብር ለእግዚአብሔር ይሁን።